እንግሊዝኛን ለረጅም ጊዜ ስትማር ቆይተሃል እና መደበኛ አረፍተ ነገር አሰራሩን ታውቅበታለህ። በጣም ቀላል ናቸው አይደል? ለምሳሌ እሷ ቤቱን አጸዳች እንዴት ነው የምትለኝ?
እሷ ቤቱን አጸዳች። She cleaned the house.
She cleaned the house። በጣም አሪፍ፣ ቀላል አይደለ? Subject አለ፣ verb፣ object። እሷ ቤቱን እያጸዳች ነው።
እሷ ቤቱን እያጸዳች ነው። She's cleaning the house.
She's cleaning the house. Good። ይሄም subject፣ verb፣ object አይደለ? እሺ፣ አሁን ደግሞ ትንሽ ከዚህ መሰረታዊ እንወጣ ብለን ቤቱ እየተጸዳ ነው እንዴት ነው የምንለው?
ቤቱ እየተጸዳ ነው። The house was cleaned.
The house was cleaned.
was
ትንሽ ተሻሽለዋለክ because it's not correct.
እየተጸዳ ነው ከሆነ ደግሞ ማለት ነው
It means አሁን እየተጸዳ ነው።
እሺ፣ አሁን እየተጸዳ ነው። Okay። ስለዚህ the house was clean now.
The house Was clean now.
was clean now.
Was ብለን can we say now?
Now ማለት አሁን ለማለት ነው።
Okay፣ አሁን የምትለውን ማሳያህ now ጨመርክባት። Okay፣ እሺ። አየህ አይደለ? ችግሩ እዚህ ጋር ነው። ከተለመደው አወራር ትንሽ ዞር ካለ የምታውቀውንም የአረፍተ ነገር አመሰራረት ነው ይዞ በልም የሚለው አይደል? Where is the subject, where is the action የሚለው ነገር ጥያቄ የሆነባችሁና ሲጀምር አረፍተ ነገር ውስጥ ልክ ነው ወይ የሚለው ነገር በጣም ሲያጨናንቃችሁ nervous በመሆን የምትናገሩት ነገር የሆነ sense ም ላይሰጥ ይችላል አይደለ?
What?
ከዛ የሚሰማችሁም ሰው ሌላ judgment ውስጥ ይገባል። ውይ እነኚህ ሰዎችም አይችሉም እንግሊዝኛ የሚለው ጋር judgment ላይ ይገባል። Because of this ማለት ነው። ልክ አሁን ተስታረገው እንደነበረ ማለት ነው። ስጠይቅ ትንሽ confuse ያደረገ ሲገለበጥና ብለህ ስታስብ እኔ judge እንዳረገ ወይም ደግሞ በቃ ብሩኬማ ይሄን ነገር አይችለውም ብዬ እንድወስን ያደርገኛል። So እነሱም ይሄኛው ዳውት በአእምሯቸው ውስጥ በሚቀመጥበት ጊዜ ከሚያወሩት ሰው ጋር equally communicate ማድረግ ስለማይችሉ ወይም ስለሚከብዳቸው ያ ሰው አይችሉም ብሎ እንዲደመድም ያደርጋቸዋል ማለት ነው። ይበሉ obviously አይደለ? እኔ አሁን ያ ሰው ለምን አለ ወይም ደግሞ ያ ሰው እንዳይለኝ ምን ማድረግ እችላለሁ የሚለው ነገር ሳይሆን እናንተ በራሳችሁ ውስጣችሁ feel የምታደርጉት ነገር ይሄ confident አለመሆን ወይም ደግሞ እንተባተባለው ይከብደኛል የሚባለውን ነገር እሱን ለመቅረፍ especially አሁን በምል አረፍተ ነገር አመሰራረት ላይ በደንብ እናያለን ዛሬ step by step ቀስ ብለን ከመጀመሪያው ምንም ሳላስቀር ሁሉንም ነገር ነው ማሳይክ። So እናንተም if you have the same problem as ብሩክ ቁጭ በሉና ተከታተሉን በደንብ። ይሄ confident የማትሆኑበትን ምክንያት ወይም ደግሞ አረፍተ ነገር structure ኡ ትንሽ twist ሲደረግ የሚከብዳችሁን ነገር ዛሬ በዚህ ቪዲዮ step by step ከመጀመሪያው እስከ መጨረሻው ድረስ እናያለን። Don't go anywhere። ታዲያ ዛሬ በዚህ ቪዲዮ cover የምናደርጋቸው አምስት important ነገሮች አሉ። የመጀመሪያው አረፍተ ነገሩ ላይ የሚያደርገው አካል ወይም action አድራጊውን ሰው ሳናውቀው ስንቀር እንዲህ ብለን እናወራለን የሚለው ነው አንደኛው። ሁለተኛው ደግሞ የሚያደርገው ወይም ድርጊቱን የሚፈጽመው ሰው obvious ሲሆን፣ ታዋቂ ሲሆን ማለት ነው። እሱን mention ማድረግ ካልተጠበቀብኝ እንዲህ ብዬ አወራለሁ የሚለው እናያለን። ሶስተኛ ደግሞ polite ወይም formal ለመሆን፣ ስነስርዓት ያለው ንግግር ለማድረግ polite ወይም formal ለመሆን የምንጠቀመው ሶስተኛው ነው። አራተኛው ደግሞ sign፣ rule ኦች፣ ህጎች፣ instruction ኦች እንዲህ ብለን እንገልጻለን የሚለው ነው። Okay። አምስተኛው ደግሞ የሆነ ነገር problem happen አድርጎ ስለ እሱ ሪፖርት ስናደርግ እንዲህ ብለን እናወራለን የሚለውን አምስት very important things cover እናደርጋለን በዚህ ቪዲዮ። ከእነኚህ ውስጥ አሁን ቅድም struggle ስታደርግ የነበረው ነገር አለ አይደለ? ለምሳሌ ቤቱ እየተጸዳ ነው ያስባልኩ ላይ ማለት ነው። እሱ እዚህ ውስጥ አለ። እንዲህ ብለህ እሱን without any confusion እንዲህ ብለህ መግለጽ እንደምችል ታያለህ at the end of this lesson ማለት ነው። So are you excited?
አዎ።
Good, nice። እሺ፣ ስለዚህ let's get into it። እሺ ብሩኬ፣ ዛሬ የምንማረው ስለ passive voice ነው። Okay፣ ከ structure ኡ እንጀምር፣ ከአረፍተ ነገር አሰራራችን ማለት ነው። Okay፣ ስለዚህ passive voice ን ለመስራት ወይም ያንን ቅድም ጠይኩን ጥያቄ ለመመለስ መከተል ያለብህ structure አለ። እሱም do you remember the verb to be's?
Verb to be.
እነ is፣
Was፣ am እነሱ ነው።
እነሱ verb to be ይባላሉ አይደለ? ስለዚህ be verb አለ ማለት ነው። ከዛ በኋላ you have to put verb three እናየዋለን በአረፍተ ነገር እያስገባን፣ ግን ይሄ ነው form ኡ ማለት ነው። Be, verb to be፣ አሁን አንተ ያልከኝ እነ is፣ እነ am፣ እነ are፣ እነ was፣ እነ were፣ እነ will be ሁሉንም ያጠቃልላል be ያልኳችሁ። ከዛ በኋላ verb three ትጨምራለህ ማለት ነው። So ምን ብዬህ ነበረ? አምስት ቦታዎች አሉ እነኝህ የምንጠቀምባቸው አይደለ? የመጀመሪያው ጋር እንግባ። አንደኛው አሁን ቅድም እሷ ቤቱን አጸዳች ብዬ ነበር አይደለ? ተጸዳ ቤቱ ግን አናቅም እንዳደረገው፣ እሷ ማለት አልችልም አይደለ? ስለዚህ አድራጊውን በማላቅበት ጊዜ ግዴታ passive voice መጠቀም አለብኝ ማለት ነው አይደለ? ስለዚህ ምን ማለት ነው? When the doer አለመታወቅ ምንድን ነው?
አለመታወቅ unknown ነው የሚሆነው።
Good. When the doer is Unknown.
unknown.
በማይታወቅበት ጊዜ የግዴታ ምን ማድረግ አለብኝ? I have to use the passive voice አይደለ? ስለዚህ እንዴት ነበረ የሚሆነው? ቤቱ ተጸዳ ስል?
ማይታወቅ ከሆነ unknown ባለው ማለት እሺ፣ ቤቱ ተጸዳ።
አይታወቅም። Yeah.
The house was cleaned.
Be ስትጠቀም was Cleaned, good።
cleaned.
ስለዚህ ተጸዳ past ስለሆነ አይደለ? Awesome። እሺ፣ አሁን present ማድረግ ከፈለግኩኝ፣ አሁን be ን was ተጠቀምክልኝ፣ ልክ ተጸዳ past ስለሆነ አይደለ? ቤቱ ሁሌ ጠዋት ጠዋት ይጸዳል ቢሆንስ?
ሁሌ ሁሌ ማለት ነው። ስለዚህ አሁን አይታወቅም እዚህ ጋር doer ኡ ማለት ነው። አሁን
Of course ይጸዳል፣ ግን ሁሌ ጠዋት ጠዋት ይጸዳል ማለት ፈለግኩኝ።
ይጸዳል። Okay፣ ስለዚህ the house future እናድርገው ነው።
No, ሁሌ።
ሁሌ ስለሆነ The house
Yes. House፣ ልክ ነህ እኮ። አሁን እዛ ጋር past አረክልኝ ተጸዳ ስላልኩ፣ ስለዚህ ይሄን present ማድረግ ነው።
Was አልኩኝ። Present አደርገዋለሁ። ስለዚህ present
በ was ፋንታ is።
ቆይ፣ አይ፣ ከዛ ቀጥሎ የሚመጣውን እንትን እያልኩ ነው፣ አካሄዱን ማለት ነው።
እሱ እቺን ብቻ ነው የምትቀይረው። Present past ማድረጊያ እቺ ነች።
እሷ ብቻ ነው።
Yes፣ እዚህ ጋር verb three stays verb three፣ እዚህ ጋር አትቀያየርም። ስለዚህ house is Cleaned ሁሌ Good, every morning አይደለ?
ስለዚህ is cleaned. Every day. ይቻላል።
ጠዋት ስለሆን ስላልኩኝ every morning። ስለዚህ ሁሌ ለሚሆን ነገር ሁሌ እንደዚህ ይሆናል ስትል እችኛዋን be ን present ማድረግ ነው። Present ላይ እነማን እነማን ናቸው ያሉት?
Is አለ።
Is አለ፣ Am አለ፣ are አለ።
Am አለ።
እንደዚህ ሆነ ብልህስ past ቢሆንስ?
ሆነ ከሆነ
አሁን ለምሳሌ ተጸዳ ስልህ was ተጠቀምክ አይደለ?
ተጠቀምኩ።
ተጸዱ ቢሆንስ ኖሮ፣ ብዙ ቢሆን?
ብዙ ሲሆን ደግሞ
Were ትለኛለህ። Was ና were አለ option past ላይ።
was ና were፣
ይጸዳል future ላይ ቢሆንስ? አሁን ለምሳሌ ቤቱ በኋላ ይጸዳል።
Will be.
Will be cleaned ይሆናል ማለት። ስለዚህ የምትቀይራት እንደዚህ ሆነ ወይም ይሆናል ባልኩ ቁጥር የምትቀይረው እቺን ነው ማለት ነው። Understand? እሺ፣ መጀመሪያ ጠየኩ ምንድን ነበር? የተጸዳ ነው ሲሆንስ?
የተጸዳ ነው።
የተጸዳ ነው ሲሆን እንዴት እናደርገዋለን? አሁን ይሄ ልክ ነህ፣ ይጸዳል፣ ሁሌ ይጸዳል ሲሆን is አለን። አሁን currently እየተጸዳ ነው ለማድረግ ስፈልግ በምን ያደርገዋለሁ?
Currently ከሆነ the house
House ልክ ነህ። Go on.
The house is cleaned.
Is cleaned። ቤቱ ተጸዳ ሲሆንስ? አሁን ደግሞ እችኛዋን every morning አወጣሃት። እሺ ተውና፣ ልክ ነህ፣ ችግር የለውም። አሁን ለምሳሌ እሷ እያጸዳች ነው አሁን ቢሆን እንዴት ነበር ያልከኝ?
እሷ እያጸዳች ነው። She is cleaning the house.
Ing አለች እዛ ላይ አይደለ? ስለዚህ እዚህ ጋርም ing ያስፈልገናል ማለት ነው present መሆኑን ለማሳየት።
አሁን passive ስንል verb three ስለሆነ ብዬ ነው።
Exactly። ግን be ን ing ማድረግ አንችልም?
እንችላለን።
ስለዚህ the house is
ስለዚህ cleaning
being
Being በሚለው እንጠቀማለን ማለት ነው።
the House is
being
being good cleaned።
Cleaned.
በቃ ጨረስክ። This is it. Okay? ስለዚህ እንደዚህ የሆነ ነው ስትባል ing ስለሚያስፈልግ፣ እየሆነ ነበረም ከሆነ ing ስለሚያስፈልግ ማን ያስፈልግሃል? Being. Is present መሆኗን ትነግርሃለች አይደለ? ስለዚህ ቤቱ የተጸዳ ነው ከሆነ the house is being cleaned ታደርገዋለህ ማለት ነው። ስለዚህ አሁን በዚሁ በመሀልም እንትን እያየን ነው፣ past ሲሆን present ሲሆን ምናምን። Passive voice ትንሽ ሰፋ ይላል፣ ግን ዛሬ one by one አንድ በአንድ ነው ማሳያችሁ እና ገብቶ ነው የምትወጣው። Understand? እሺ፣ ሌላ ለምሳሌ አሁን ማታ 2 ሰዓት እራት ይቀርባል በለኝ። አሁን ምን አይነት አሁን ነው፣ past ነው፣ future ነው? ማታ 2 ሰዓት ላይ ምግብ ይቀርባል ለማለት ፈለግኩኝ።
ማታ ከሆነ፣ አሁን ባለንበት ሰዓት ከሆነ ወደ future።
Future ነው። Excellent። ስለዚህ ማንን ነው future የምታደርገው?
Be ን ማለት ነው።
Be.
Be ዋን።
ወዴት ይቀየራል? Be
ወደ ፊት ከሆነ will be በሚለው ማለት ነው።
Amazing, good። ስለዚህ አሁን በልልኝ።
ስለዚህ ራት ማለት dinner ነው።
እራት። Dinner.
The dinner ማለት እንችላለን። Dinner ማለት Okay, dinner will be
Dinner. መቅረብ serve ነው። Verb three ሲሆን served።
Served every night.
Every night ከሆነ Is ማለት ሊጠበቅብህ ነው።
At night.
Yes, at ሰዓት ነገር የለ 2 ሰዓት።
At 2 o'clock በምን እንችላለን።
Excellent። አንዴ ብቻ ድገምልኝ። አሪፍ።
Dinner will be served at 2 o'clock በሚለው።
Dinner Excellent. Dinner will be served at 2 o'clock። ምሳ 2 ሰዓት ላይ እራት 2 o'clock ላይ ይቀርባል አልከኝ ማለት ነው እንጂ አሁን እኔ አቀርባለሁ ቢሆን ኖሮ I አለ፣ አድራጊ አለ ምናምን። እዚህ ጋር ግን ምን ብለናል?
Unknown
Doer ኡ አይታወቅም፣ ማን እንደሚያቀርብ አናውቅም፣ ግን እንደሚቀርብ ብቻ እናውቃለን አይደለ? ስለዚህ dinner will be served at 2 o'clock አልከኝ ማለት ነው። አሪፍ። አሁን በደንብ እየመጣህልኝ ነው። እሺ፣ አንድ ጥያቄ ግን በራስህ ትሰራልኛለህ። ለምሳሌ ትላንትና አምስት ተማሪዎች ተመዘገቡ እንዴት ነው የምትለኝ? መዝጋቢ አይታወቅም። We don't know the doer አይደለ?
ትላንት።
ትላንትና አምስት ተማሪዎች ተመዘገቡ። እሺ።
እሺ፣ five student
እሺ፣ ግን ብዙ ናቸዋ። አምስት አይደሉም?
ስለዚህ
Five
students.
Students። አሪፍ። Students ከዛ በኋላ
Be ከሆነ are ይሆናል። ብዛት ትላንት ስለሆነ was።
ትላንትና። Was ወይም ጎበዝ።
Were እንጠቀማለን ማለት ነው።
Were were መመዝገብ registered።
Five students
Amazing። በቃ ጨርሰሃል እኮ አንተ፣ መሄድ ትችላለህ። ስለዚህ five students were registered።
ትላንት የሚለው ግን yesterday አትፈልግም?
ትላንትና ትችላለህ። Yesterday, because I said yesterday። ከፈለክም at the beginning ማድረግም ትችላለህ። Yesterday five students were registered። አሁን እከሌ መዘገባቸው ቢሆን ኖሮ በዚህ አናወራ ጭራሽ፣ በ normal ኡ ነበር የምናወራው። አሁን ግን መዝጋቢውን ስለማናቅ five students were registered yesterday አለን ማለት ነው። ስለዚህ ይሄ ሆነ ካልኩ እቺ መቀያየር ነው። እየሆነ ነው ካልኩህም እቺ መቀያየር ነው። ይሆናል ስልህም እቺ መቀያየር ነው። Okay። ስለዚህ አሁን አንደኛውን ያየ ነው። Only four left። ግን ይሄኛውን አወክ ማለት እነዛ ላይም ትንሽ ነገር ነው መጨማመርላቸው። Okay፣ እናንተም ይሄን አይታችሁ ዝም ብላችሁ እንዳትወጡ። የሚቀሩ አራት አሉ እና እነሱ ደግሞ more ከዚህ በላይ advanced የሚያደርጋችሁ፣ እንግሊዝኛችሁን ቆንጆ የሚያደርጉ ናቸው እና do not go anywhere። እሺ፣ so ሁለተኛው ደግሞ አሁንም subject የማይኖርብን ወይም አድራጊ የማይኖርበትን case ምንድን ነው? የሚያደርገው አካል obvious ሲሆን ማለት በቃ mention ማድረግ ከሌለብን አናረገውም አይደለ? ስለዚህ doer ምን ሲሆን አልኩም? Obvious ነው፣ ይታወቃል ማን እንዳደረገው ማለት ነው። ለምሳሌ የሚያስር ሰው ማን ነው? Police አይደለ? ስለዚህ አሁን አበበ ትላንትና ማታ ታሰረ በለኝ። በፖሊስ ምናምን የሚለውን ትተነው ማለት obviously በፖሊስ ነው የሚታሰረው። ስለዚህ አበበ ትላንትና ማታ ታሰረ። መታሰር ምንድን ነው? Arrested, good። ስለዚህ እሱን ካወቅ ቀላል ነው።
አበበ።
አበበ Good።
Was
ለምን was አልከኝ?
Past ስለሆነ።
Past ስለሆነ፣ good።
አበበ was arrested።
Arrested። Amazing። እሺ፣ I hope እናንተም በደንብ ገብታችኋል። አሁን ብሩክ እየቀለለ ነው እየመለሰ ያለው because መጀመሪያ በደንብ ስላስረዳው አይደለ? አበበ was arrested አልከኝ። እሺ፣ ለምሳሌ ደወልክልኝ ትላንትና። So ስደውልልኝ እራት እየቀረበ ነበር ማለት ፈለግኩኝ። Obvious የሚያቀርበው maybe the servant ነች ወይ maybe the mother ነች አይደለ? ስለዚህ how do I say that? ስትደውልልኝ ብዬ ልጀምር መጀመሪያ። ስትደውልልኝ እንዴት ልበል?
When you call.
When you called me, when you called me ቺን ጨረስን። እራት እየቀረበ ነበረ።
Dinner.
Dinner.
Dinner was served.
እሺ፣ ቅድም እንደዚህ እየሆነ ነበረ ስትል ing በምን መልኩ ነበር ያስጀመርኩ? ስለዚህ was Being, good.
Being Served.
Served, yes። አሁን was served ስልህ ቀርቦ ነበረ ነው። Do you understand? እየቀረበ ነበር ሲሆን ምንድን ነው? Progress አለቻት። ለዛ ነው ing ጨመርኩበት። Okay።
እዛ ጋር እየተደረገ ነበር።
እንደዚህ እየሆነ ነበር meaning በ ing ነው መግለጽ የምችለው እንደዚህ እየሆነ ነበር ለማለት። ስለዚህ when you called me, dinner was being served ማለት ነው አማርኛው።
ስደውልልኝ እራት እየቀረበ ነበር።
እየቀረበ ነበር። ስደውልልኝ ምግብ ቀርቦ ነበረ ሲሆንስ?
ቀርቦ ነበር ከሆነ being አታስፈልግም። When you Call me, dinner was served.
Was ብቻ። Served, excellent። በጣም ገብቶሃል አንተ። Yes። እናንተም I hope እንደዚህ ቀላል አድርጌ እያስረዳኋችሁ ነው ብዬ አስባለሁ። Because ing ሲኖር በቃ እንደዚህ የሆነ ነበር ማያችን ናት። Okay፣ እሺ። ስለዚህ doer ኡ obvious ሲሆን ነው። አሁን ደግሞ ሶስተኛው ደግሞ መቼ እንጠቀመዋለን መሰለህ? እንደዚህ invitation ላይ polite ለመሆን፣ formal ለመሆን አሁን የምንጠቀመው passive voice ን ነው። ለምሳሌ let's say invite አደረግኩህ፣ graduation አለብኝ፣ ተጠርተሃል ነው ምልክ እንጂ እኔ አንተን ጠራው ብዬ ራሴን ወይም doer ኡን አላስገባም አይደለ? ስለዚህ invitation ላይ ወይም ደግሞ formal ለመሆን ወይም polite ለመሆን I will also use the passive voice። ስለዚህ እንዴት ነው ምርቃት ላይ ተጠርተሃል ምልክ፣ ተጠርተሃል ለማለት ማለት ነው?
ተጠርተሃል ለማለት ማለት ነው።
አንተ graduation ላይ ተጠርተሃል። አንተ ለእኔ ምንድን ነክ? You ነህ አይደለም? አዋራ ስለሆነ። እሺ፣ ከዛስ?
You are.
Good, you are amazing. You are፣ አትፍራ፣ በደንብ እንትን እያልክ ነው፣ ገብቶሃል ሲጀምሩ አንተ። You are invited.
You are invited.
Invited.
To
To
my graduation.
Graduation. አቤት ቃሉን ባትቆጥረው ደግሞ አንዴ ቶሎ ብለህ አንብበው። Go ahead.
Okay፣ ስለዚህ you are invited to my graduation.
Excellent. You are invited እንጂ I invited you ብዬ አላወራም አይደለ? አንተ ተጠርተሃል ነው የምልህ። You are invited to my graduation party እልሃለሁ ማለት ነው። Good. እሺ፣ ለምሳሌ ሌላ አሁን በ graduation party ደግሞ meeting እናድርገው እስኪ። እነሱ meeting ላይ ተጠርተው ነበረ ማለት ፈለግኩኝ። ነበረ ሲሆን በ are ፋንታ
They were invited to the meeting.
Good, they were invited to the meeting አልኩኝ ማለት ነው። ከዛ ደግሞ አሁንም የሆነ organization ላይ formal ለመሆን አስተያየቶች ይበረታታሉ ማለት ፈለግኩኝ።
አስተያየቶች ይበረታታሉ።
Yes፣ ወይም አስተያየት መስጠት ይበረታታል ማለት ፈለግኩኝ። መስጠት ብዬ ልጀምር።
Giving.
Giving, good.
Giving.
አስተያየት ምንድን ነው?
Comment ነው።
Comment, good. Giving comment is ልበል was ልበል?
ይበረታታሉ ከሆነ already የሚደረግ ነገር ስለሆነ is በሚል።
ጎበዝ። ይበረታታልስ?
Okay, giving comment is appreciated.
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 Verb three ስለሆነ።
ስለሆነ ማለት ነው።
ወይም encouraged ማለት ትችላለህ። Encouraged ወይም እንዳልከው appreciated። Good. ስለዚህ ይሄ ነገር ይበረታታል ወይ ደግሞ formal ለመሆን እከሌ እዚህ ተጠርቷል፣ እነሱ ተጠርተው ነበረ ብዬ formal ወይም in polite way ለማውራት ስፈልግ የምጠቀመው ማን ነው ማለት ነው? አሁንም passive voice። የሚቀሩን ሁለቱ በጣም important ናቸው። Okay፣ እስካሁን form ኡ በደንብ ገብቶናል አይደለ? ግን መቼ ነው የምንጠቀም የሚለውን ነገር ደግሞ the most important ones are at the last part። Okay፣ አሁን ስንት አየን?
ሶስት።
ሶስት። ስንት ቀረ ማለት ነው?
ሁለት ይቀራል።
ሁለት፣ because አምስት ቦታ ነው ማሳያችሁ ብያቸዋለሁ። So do not go anywhere, sit tight እና learn the whole lesson, okay። እሺ፣ አራተኛው ደግሞ signs። Signs ማለት የሆነ የሚለጠፉ ነገሮች፣ አሁን ለምሳሌ እዚህ ቤት ምግብ ክልክል ነው ምናምን ተብሎ የሚለጠፉ ነገሮች ማለት ነው። And also ህጎች፣ rule እና instructions as well። Okay፣ ለምሳሌ አሁን ቅድም ያልኩም እዚህ ጋር ምግብ ክልክል ነው። ለምሳሌ library አይቻልም አይደለም ምግብ ይዞ መግባት። እሱን ምን ብለው ነው የሚጽፉት? Maybe if you had gone to library, you would know። ስለዚህ እስኪ ንገረኝ።
ስለዚህ እዛ ቦታ ላይ ክልክል ነው ከተባለ
Food.
Food is ምንድን ነበረ?
Negative አድርገው።
Negative ነው ገባኝ። አሁን
Okay, forbidden ማለት ፈልገህ ነው።
Forbidden፣ አዎ።
እንደዛም ይቻላል። Negative ስታደርገው ነው is not ብለህ allowed ማለት ትችላለህ።
Allowed ም ይሆናል።
Yes, forbidden ም ትችላለህ። Is not allowed፣ አይፈቀድም አይደለ? ክልክል ነው፣ forbidden ነው። ልክ ነህ።
Forbidden
Food is not allowed አልክ ማለት ነው። እሺ፣ ለምሳሌ at airport ምናምን ነገር ቦርሳዎች እዚህ ጋር check ይደረጋሉ ተብሎ የሚለጠፍ sign አለ እዛ ጋር አይደለ? እሱንስ እንዲህ ብለን እንበለው?
The bag ማለት ቦርሳዎች፣ the bags.
ቦርሳዎች። ቦርሳዎቹ ሳይሆን ቦርሳዎች።
Bags.
Bags.
Okay፣ ምንድን ነው ያልሽኝ ጥያቄ?
እዚህ ጋር Check ይደረጋሉ።
ቦርሳዎቹ?
ቦርሳዎች እዚህ ጋር check ይደረጋሉ።
እሺ፣ bags are
Good, አሪፍ ብሩክ፣ you're making me proud.
Checked.
Checked የት?
Here.
Here. አሁን ሳንቆጥረው።
አንድ ላይ።
Yes.
እሺ፣ bags are checked here.
Good, bags are checked here የሚል sign ካያችሁ ምን ማለት ነው? ቦርሳዎች እዚህ ጋር check ይደረጋሉ ማለት ነው። Understand? Awesome። ስለዚህ sign ኦች፣ rule ኦች፣ instruction ኦች በዚህ way ነው የምትገልጻቸው። The last one but not the least one ደግሞ ምንድን ነው? የሆነ ነገር happen አደረገ፣ something bad happen አደረገ፣ እሱን ሪፖርት የምታደርግበት ማለት ነው። Reporting problems። ለምሳሌ have you ever been hacked? Hack ተደርገህ ታውቃለህ? አሁን ብዙ ሰዎች ቴሌግራማቸው hack ይደረጋል አይደለ?
ቴሌግራም፣ አዎ።
ስለዚህ አሁን ቴሌግራሜ hacked ሆኖ ነበር። I don't know who did it፣ አላቅም obviously አይደለ? ስለዚህ እንዲህ ብዬ ነው የኔ account my Telegram
My My Telegram account was hacked.
Good, was hacked። ለምን was አልኩኝ?
ያለፈ ስለሆነ።
ያለፈ ነገር ነው። Hacked ሆኗል። I'm telling you about it አይደለ? That means it has already happened። ስለዚህ my Telegram account was hacked እላለሁ ማለት ነው። Good። እሺ፣ ሌላ ለምሳሌ ሁሉም ፋይሎች ከ PC ላይ ጠፉ ማለት ፈለግኩኝ።
Okay, all the document
All document.
All document are documents were
All document were መሰረዝ ወይም የሆነ ፋይል ከዚህ ጋር ስታጠፋ ምንድን ነው የምታደርገው? Delete ነው የምታደርገው አይደለ?
ስለዚህ all documents were deleted
Were deleted from Excellent, from my PC.
from my PC.
Good, easy, very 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 easy አይደለ?
በጣም።
So የመጀመሪያውም active voice ም በጣም ቀላል የተለመደው እሱ ስለሆነ passive ም regarding to depending on time አይደለ? እንደዚህ ሆነ ከሆነ obviously አልፏል። እንደዚህ ይሆናል ሲሆን ደግሞ present ወይ ደግሞ future በሚሆንበት መልኩ በዛ መልኩ ነው ያየነው አይደለ? አምስቱም ግልጽ ነው።
ግልጽ።
I hope ለእናንተም ግልጽ ሆኖላችኋል ብዬ አስባለሁ። እሺ ብሩክ፣ I hope ከዚህ በኋላ passive voice የሚባል ነገር complain እንትን አያደርግም፣ Confuse አያደርግም አይደለ?
አያደርግም።
So I hope እናንተም በደንብ ገብታችኋል ብዬ አስባለሁ። If you want written document ለዚህ PDF የምትፈልጉ ከሆነ please go to our Telegram channel። እዛ ላይ በደንብ structure ኡ፣ ምክንያቱም passive voice for every tense ይለያያል by the way። ምክንያቱም even active ላይ we have 12 tense አይደለ? Passive ላይም 12 way ኦች talking አለ በ passive። ስለዚህ እሱን በደንብ structure አድርጌ በ table አስቀምጥላችኋለሁ። አንተም እሰጥሃለሁ የምትፈልገው ከሆነ ትፈልገዋለህ። Hopefully ይሄኛው ማጠናከሪያ ስለሚሆንልህ ለሁላችሁ ማዘጋጅላችሁና ቴሌግራም ላይ አስቀምጥላችኋለሁ። እኛ ጋር በአካል የማትፈልጉ ሰዎች ካላችሁ መገናኛ City Mall seventh floor ላይ እንገኛለን። በኦንላይን ከሆነ ደግሞ ደውሉልን። We also have website called learneta.et፣ እዛ ላይም ጎብኙን። Bye.